20 የስርዓት ለውጥ ነው ብለን ያልነው የግንቦት 20 ትልቁ implication፣ ትልቁ ውጤት እንደ ሀገር መበተን ቋፍ ላይ ደርሶ የነበረን state ወይም ሀገር ከመበተን አደጋ ያዳነ፣ የታደገ አጋጣሚ ነው።
ሀሳብን በነጻነት የመናገር፣ የመግለጽ መብቱ ተረጋግጧል። ለዚህ ሁሉ መሰረቱ ነው ተብሎ የሚታሰበው ደግሞ ህገ መንግስቱ ነው። ህገ መንግስቱ ላይ ማንኛውም ግለሰብ በነጻነት እንዲንቀሳቀስ፣ ሀሳብን በነጻነት ከመግለጹ ባሻገር ሰብአዊና ዴሞክራሲያዊ መብቶች የተካተቱበት ነው።
የሚዲያ ነጻነቱ እንዳልኩሽ በህግ ደረጃ፣ አጠቃላይ በ principle ደረጃ ነጻነታችን የተረጋገጠበት ነው። ማንኛውም ሰው የመሰብሰብ፣ የመደራጀት፣ ሀሳቡን በነጻነት የመግለጽ መብቱ በህግ ደረጃ ተረጋግጧል። ከህግ በላይ ደግሞ ምንም ነገር የለም። አፈጻጸም ላይ የሚታዩ ችግሮች ሊኖሩ ይችላሉ። እነሱን ደግሞ መፍታት መታገል ያለብን እኛው ራሳችን ባለሙያዎች ይመስለኛል።
የሚዲያና ኮሚኒኬሽን በተለይ የመጻፍ የመናገር መብቶች ያለ ገደብ ሳንሱር የተነሳበት ሁኔታ በመፈጠሩ በሀገራችን ለመገናኛ ብዙኃንና ለኮሚኒኬሽን ስራ አዲስ ምዕራፍ የተከፈተበት፣ በዚህም በተጨባጭ ባለፉት ዓመታት በግል ብሮድካስት መገናኛ ብዙኃን፣ በህዝብ መገናኛ ብዙኃንና በመንግስት በየደረጃው በፌዴራል ደረጃ ብቻ ሳይሆን በክልሎች ጭምር ብዙኃን መገናኛ ዘዴዎች የተስፋፉበት፣ የግል ሚዲያውን በተመሳሳይ መልኩ በህትመት ሚዲያ ከጊዜ ወደ ጊዜ ያው ጥራቱ አጠያቂ ቢሆንም እሱም ቢሆን እየተሻሻለ የመጣበት፣ እነዚህ ሁሉ ግን ከ83 በፊት ከሞላ ጎደል በህግ ጭምር አፈና ሲጣልባቸው የነበሩ ናቸው።
በገጠርም ሆነ በከተማ አያሌ ንብረቶችን የማፍራት፣ ከወንድ ወንድሞቻቸው እኩል የመስራት፣ የመማር፣ የማግኘት መብታቸው ተከብሯል። ከዚያም በተጨማሪ በሴትነታቸው የሚገጥማቸውን ማንኛውንም ችግር በህገ መንግስታዊ በሆነ መልኩ እንዲቀረፍላቸው ጥረት እየተደረገ ነው።
የመልካም አስተዳደር ችግሮቻችን ከፈታን፣ ዲሞክራሲ የማጠናከር ስራችንን የበለጠ የማጎልበት ስራችንን የበለጠ አጠናክረን ከቀጠልን፣ የልማት ስራዎቻችንን ከዚህ በተሻለ ደረጃ ማከናወን ከቻልን፣ infrastructure በየቦታው መዘርጋት ከቻልን፣ እቺ የምንወዳት፣ ሁሉም ተበድለናል፣ ተጨቁነናል ይሉ የነበሩ ህዝቦች የሚኮሩባት ኢትዮጵያ፣ ህዝቦቿ የሚኮሩባት፣ በመጥፎ የምትነሳ ሳትሆን ሁሉም ነጻነት የሚፈልግ ወገን፣ ሁሉም ልማት የሚፈልግ ወገን የሚመጣባት ሀገር የማናደርግበት ምክንያት የለም።
ግንቦት 20።